ጤና ይስጥልን። አብዛኛው ሰው ሁለት እግሮች፣ ሁለት እጆች እንዲሁም አንድ ጭንቅላት አለው። አንዳንዴ ደግሞ ተፈጥሮ ይለያል። ለማመን የሚከብዱና እንግዳ የሰውነት አቀማመጥ እንዲሁም አካል ክፍል ያላቸው አሉ። ዛሬ እነዚህን እናያለን። አንደኛ፣ ሁለት ፊት ያለው ኤድዋርድ። በ19ኛው መቶ ክፍለ ዘመን መልከ መልካም እንግሊዛዊ ወጣት ነበር። ይህ ወጣት በ23 ዓመቱ ራሱን አጠፋ። ለምን አትሉኝም? ነገሩ እንዲህ ነው። ኤድዋርድ ሁለት ፊት አለው። አንዱ የተለመደው እንደኛ ፊታችን ላይ ያለው፣ ሌላኛው ደግሞ ከኋላኛው ሌላ ፊት አለው። ከኋላኛው የጭንቅላት ክፍል ማለት ነው። ልዩነቱ የፊት ክፍሉ በጣም ምርጥና ያማረ መልከ መልካም እንዲሁም ደስተኝነትን የሚረጭ የፊት ገጽታ አለው። የኋላኛው ፊት ግን አስፈሪና መጥፎ ገጽታ ያለው ነበረ። ይህ አስቀያሚው የኋላኛው ክፍል የፊት ገጽታ ማለት ነው። የሚስቀው ወይም የሚደሰተው ኤድዋርድ ሲከፋው ነው። ኤድዋርድ ሲከፋ ሲያዝን የኋለኛው ፊቱ ይስቃል፣ ደስተኛ ይሆናል። ኤድዋርድ ደስተኛ ሲሆንና ጥሩ ነገር ሲገጥመው የኋለኛው አስፈሪ ፊቱ ይኮማቸራል፣ ያዝናል፣ ያለቅሳል። ይህን የሰይጣን ፊትና አስቸጋሪውና አረመኔውን የኋለኛው ፊቱን እንዲያስወግዱለት ብዙ ዶክተሮችን ኤድዋርድ ቢለምንም እሺ ሊሉት አልቻሉም። ስለዚህም ከዚህ ለመገላገል በ23 ዓመቱ መልከ መልካሙ እንግሊዛዊ ኤድዋርድ ራሱን አጠፋ። ምስኪን ኤድዋርድ። ሁለተኛ፣ ባለ ሶስት እግሩ ፍራንቺስኮ። ይህ ጣሊያናዊ ወጣት ሶስት እግርና 13 ጣቶች አሉት። እግር ኳስንና ሰርከስን አሳምሮ ይጫወታል። እንደዚህ አይነት ያልተለመደና ወጣ ያሉ የአካል ክፍሎች ካላቸው ሰዎች መካከል ደስተኛና በሕይወቱ ስኬታማ ነው። ይህ ጣሊያናዊ ፍራንቺስኮ በሁለት እግሩ እግር ኳስን እያንጠበጠበ በሶስተኛው እግሩ በሰርከስ ሲገለበጥ ጣሊያንን እያዝናና ነበር። ይህ ደስተኛውና ባለሶስት እግሩ ፍራንቺስኮ ሚስት አግብቶ አራት ልጆችን ወልዶ ደስተኛ ሕይወት ኖሮ አልፏል። ሶስተኛ፣ ከጀርባ ላይ የበቀለ ክንድ ያለው ኔፓላዊ ወጣት። ዶክተሮች የዚህ ምስጢር ጤናማ ያልሆነ መንትያነት ነው ይላሉ። ይህ ኔፓላዊ ወጣት ከጀርባው ላይ የበቀለ ክንድ አለው። ሐኪሞቹ ከአከርካሪው ጋር ስለሚገናኝ ይህን ቀዶ መውጣት ለልጁ አደገኛ ነው ብለው ያምናሉ። አሁንም ደግሞ ክንዱ እንዲሁ ምንም ሳይነካ ቢያድግም ለልጁ ጉዳት እንዳለው ቤተሰቦቹ ተነግሯቸዋል። ይህ ለቤተሰቡ ውሳኔ ለመስጠት አስቸጋሪ አጣብቂኝ ሆኖባቸዋል። እስካሁን ቤተሰቦቹ ምንም አልወሰኑም። አራተኛ፣ የክርን ላይ ጆሮ ያለው ሰው። ይህ ሰው ለየት ብሎ መታየት ይፈልጋል። በ plastic surgery ያስተከለው ጆሮ ነው፣ ክርኑ ላይ ማለት ነው። ብዙ ገንዘብ አውጥቶበታል ወይም ከስክሶበታል ቢሉ ይሻላል። ይህ ሰው የአካል ክፍሎችን በዘመናዊ artificial የአካል ክፍሎች በመተካት እውነተኛውን የሰውነት ክፍል መፍጠር እንደሚቻል አጥብቆ ያምናል። ለዚህም ነው ሰው ሰራሽ ጆሮውን ብዙ ገንዘብ አባክኖ ክርኑ ላይ ያስተከለው። ነገር ግን ይህ ጆሮ አይሰማም ነበር። ይህ ሰው የተለየ ነገር ለመሞከር ትልቅ ሀሳብና ምኞት ያለው ይመስላል። ውድ የኢትዮ ቲዩብ ተከታታዮች ስለተከታተላችሁ እናመሰግናለን። እያንዳንዱ ቪዲዮ እንዲደርሳችሁ subscribe፣ share፣ like በማድረግ ቤተሰብ መሆን ትችላላችሁ። መልካም ጊዜ።